ይቅርታ አድርግልኝና የጠየቀች ጥያቄ ድህነት ሂደታዊ ነው ወይንስ ቅጽበታዊ ነው?
ነገሮች
ባጭሩ almost እንደዛ ነው ሜሪ።
ምን መሰለ ልደትዬ፣ አሁን ሉተራን ጋና Reformed ጋና ኦርቶዶክስ ጋር ያለው ድነናል እየዳንን ነው እንድናለን የሚለው concept እነሱ justification ን ከ sanctification ነጥለው ያዩታል። ገብቶሃል? ግን አንድ ነው concept ኡ፣ እነሱ ነጥለው ነው የሚያዩት። ለዛ ነው የጠየኩት። አሁን progress ነው ወይስ process ነው?
በጣም
እነሱ ጋር progress አይደለም process ነው። ለዛ ነው እንዲመልስልኝ የፈለግኩት።
Process ነው። Okay, exactly። በጣም ቆንጆ ጥያቄ። ኑሐሚን ሰላም ብያለሁ። በዚህ አጋጣሚ።
ልደት እንዴት ነህ? መጋቢ እንኳን ደህና መጡ። አቤን።
ድምፅሽ ምን ነው?
ወፈራ።
ጎረቤ።
ጉንፋን።
በስተመጨረሻ ሜሪን ሰላም ብያለሁ። ቤንሊ ሰላም ብያለሁ።
እኔ እኮ ገርሞኝ mention ላደርገው ነበር እንዴት ዝም አለ ብዬ። Tap tap አድርጉ።
ተኝቶ መሆን አለበት የሰውዬ።
እሺ፣ መልስ ልስጥ። እሺ፣ ልክ እንደ አንደኛ ቆሮንቶስ ምዕራፍ 1 ላይ ጳውሎስ ለቆሮንቶስ ቤተክርስቲያን ሲጽፍላቸው በክርስቶስ ኢየሱስ እንደተቀደሱ አንስቶ ነው የሚናገረው እንጂ ምንም አይነት ይሄ uncertainty doubt እንዳለበት አድርጎ አይደለም የሚያስቀምጠው። ስለዚህ ስለ መዳናችን ስንናገር በዚህ ልክ መናገር እንችላለን። በክርስቶስ ኢየሱስ ተቀድሰናል። እንደ አንደኛ ቆሮንቶስ ምዕራፍ 11 አንድ መልስ ልስጥ፣ full ሀሳቡን እንድትይዥ ነው። ይቅርታ።
አይደለም፣ ቆይ ይቅርታ፣ በጣም አይደለም እያስረዘምከው ስለሆነ እሺ፣ በቃ በአጭር term ምን ብዬ ልጠይቅህ?
ኧረ ባጭሩ አላንዛዛውም። እሺ።
እሺ፣ በአጭር term ምን እንደሆነ አብራራልኝ እስኪ። ምን ማለት ነው ድነናል፣ እየዳንን ነው፣ እንድናለን የሚለው concept ምን ማለት እንደሆነ ንገረኝ እስኪ።
ግልጽ ነው። ስጋችን አልዳንም። At this moment እኔ እኮ ለዛ ነው አላንዛዛውም። Time ብሰጪ ልመልስ ብዬ ሄድኩት። እንደ አንደኛ ቆሮንቶስ ምዕራፍ 15 ስጋችን በተስፋ ነው ያለው። የሚበሰብሰው የማይበሰብሰውን የሚለብስበት ጊዜ ይመጣል ይላል። ሄደን ማየት እንችላለን። ስለዚህ አሁን at this moment ስጋችን ድኗል ካልኩሽ አንቺም ካልሽኝ ውሸት ነው። በመታመም ውስጥ ያለ ነው። ሰማያዊ አካል እንደሚለብስ በተስፋ እንዳለ ይናገራል። አንደኛ ቆሮንቶስ ምዕራፍ 15 ላይ ያው comment ላይ ማምጣት ይችላሉ። ስለዚህ የስጋችንን መዳናውን አግኝተናል። ስጋችን መዳን ለምን አስፈለገው የሚለውን ሀሳብ መጠየቅም ይችላሉ። አሁን at this moment ስጋችን ድኗል ሜሪ?
ድነናል የሚባል ነገር ኧረ የሌለ ታሪክ ነው የምታወራው። ኧረ በህግ አምላክ። እኔ ቀጥ ያለ ጥያቄ ነው የጠየቅኩ። ምን አልኩ? ድነናል እየዳንን ነው እንድናለን የሚለው ምን ማለት ነው ለአንተ ባጭር አማርኛ? ድነናል ስንል እንደዚህ ነው፣ እየዳንን ነው ስንል እንደዚህ ነው፣ እንድናለን ሲባልም እንደዚህ ነው ብለህ ብቻ አብራራልኝ እሺ።
ሳታቋርጪ፣ በክርስቶስ ኢየሱስ ሞትና ትንሣኤ ስናምን መንፈሳችን ድኗል፣ ይድናል። At that moment, at any time ብንሞት ከክርስቶስ ጋር ብሞት ከክርስቶስ ጋር ብሄድ ብሎ ጳውሎስ የጠቀሰውን ጥቅስ መጥቀስ እንችላለን። እዚህ ብሆን ግን ለእናንተ ጠቅማችኋለሁ ያለውን part ማንሳት እንችላለን። መስቀል ላይ ያለውንም ሰውዬ ዛሬ ከኔ ጋር በገነት ትሆናለህ ያለውን ሀሳብ ማንሳት እንችላለን። ነፍሳችን ግን በእግዚአብሔር ቃል እውቀት ዕለት ዕለት መንፈስ በስጋ ስጋ መንፈስ ላይ ይነሳል ይላል። ይሄ process ብሎ የዳንን ነው ብላችሁ ተብሎ የሚነሳው ሀሳብ ያ ነው። ራሳችንን በእግዚአብሔር ቃል ስጋችንን ምኞት እየጎሸምን መኖር አለብን። ስለዚህ progress ነው ብለሽ እያነሳሽ ያለሽ ሀሳብ እሱን ከሆነ ያስማማኛል። ግን ሁለንተናችን ማንነታችን አሁን ባለንበት ቅጽበት ስጋችንም ድኗል። Full salvation የሚባለው የስጋን መዳን በተስፋ ነው የተሰጠው። ቦታውን እኮ ጠቅሼዋለሁ። ገብተሽ ማየት እኮ ትችያለሽ ሜሪ። አንደኛ ቆሮንቶስ ምዕራፍ 15 አልኩኝ። ስለዚህ ከኛ part ኣችን ስጋችን ለምን ተነጥሎ በተስፋ ሊድን ተፈለገ ለመጽሐፍ ቅዱስ?
እየመለስክላት አይደለም ሜሪ። በጣም sorry፣ በጣም መሀል ላይ ስለገባው። አንተ የምታወራው ሌላ፣ እሷ የምትጠይቅህ ሌላ። እሷ የምትጠይቅህ እኮ ድህነትን ከመጀመሪያው ጀምሮ አንድ በአንድ progress ኡን አሳየኝ ብላ እየጠየቀችን ያለችው ወይንስ process ነው ወይንስ progress ነው ነው እያለች ያለችው። አንተ ሮጠህ ሄደህ ስለ eschatology ታወራለታለህ፣ which is ስለ resurrection ማለት ነው።
በመጨረሻ ቀን በክርስቶስ ኢየሱስ ዳግም ምጽአት ስለሚ ስንቱን ተላምደ ዘለ ሮጠ ወጥተ ምናምን ማለት ነው። ዳግም ውልደት
ባመንን ጊዜ ድነናል ልደትዬ።
ያ ሁሉ ነገር አልፈ ሄደ በቀጥታ የምታወራት አንደኛ ቆሮንቶስ 15 ላይ ያለውን ቃል ነው። ያ ደግሞ የሚያወራው የመጨረሻ ሰዓት ላይ እንግዲህ የሚሞተው ስጋችን የማይሞተውን ስጋ የሚለብስበትን ነው። እና ስለ እሱ እኮ ብቻ አይደለም የጠየቀች፣ ከመጀመሪያው መዳን ጀምሮ ነው የጠየቀች። እዛ ጋር ለምን ብቻ ታክነረክ አላውቅም።
እሱንማ ባመንን በክርስቶስ ኢየሱስ ሞትና ትንሣኤ ያመንን ጊዜ ዳንን አልኩኝ እኮ። ድነናል የሚለው ሀሳብ ያንን ነው።
Okay ዳንን። እሱኛው በምን የምናገኘው ድነት ነው? ምን አይነት ድነት ይባላል እሱኛው?
ነፍሳችን፣ መንፈሳችን በሚል ያዘው ያ።
መንፈሳችን ከምን ዳነ?
ውይ በቃ ውይ ሁሉ በስመ
ከዘላለም ፍርድ። ከዘላለም ፍርድ።
Okay፣ አንድ ጥያቄ ልጠይቅህ። ክርስቶስ ኢየሱስ ስጋችንን ተዋህዷል አልተዋህደም?
ኧረ አላውቅም ማለት no አይደለም አላልኩም፣ አልገባኝም። አዎ አይ ልልህ እችላለሁ። Explain አድርግልኝ ብትለኝ ግን አይገባኝም። አላቅምም ስል ችግር አይሁና።
እሺ አይ አይደለም፣ ግን ክርስቶስ ኢየሱስ የሰውን ስጋ ተዋህዷል ብለህ ታምናለህ?
አዎ፣ እሱን ተዋህዷል። ስጋችንን ስትለኝ እኮ የኔን እያልክ ነው የመሰለኝ።
እና የኔና አንተ ስጋ ከአዳም የተለየ ነው እንዴ ታዲያ?
በስጋ መጥቷል ከሆነ መጥቷል።
በነገሮች ሁሉ ወንድሞችን መስል የሚለው ነው ዕብራውያን ላይ ላነበብኩ እኮ።
No, እኔን ተዋህዶናል ወይ ስትለኝ እኔን ያልክ ነው የመሰለኝ። ግን
የእኛን ስጋ ስለ የሰውን ስጋ የራሱ ገንዘብ አድርጓል አላደረገም?
እሱማ ሆኗል። አጠያየቅን ያልገባኝ ለዛ ነው። እሱን አልገባኝም።
የቤተክርስቲያን ቋንቋ ነው ያልገባ፣ ለዛ ነው። ስማ እና ታዲያ ክርስቶስ ኢየሱስ የእኛን ስጋ መዋሃዱ ጥቅሙ ምንድን ነው?
በመስቀል ላይ ሊሞት በመስቀል ላይ ጠረቀው ይላል።
እኮ ስጋችንን በክርስቶስ ኢየሱስ ተፈውሷል አልተፈወሰም? በክርስቶስ ኢየሱስ
ስጋችን የእኛ ስጋ የኔና ያንተ ስጋውን የምንመላለስበት
አልዳነም?
እንዴ አልዳነም። አንደኛ ቆሮንቶስ ምዕራፍ 15 እሱን ያስቀምጣል።
አልዳነም። እሱኛው ስለ መጨረሻው ቀን ነው የሚያወራው። በጣም ደጋግሜ ነገርኩ። ስለዚህ አሁን ክርስቶስ ኢየሱስ የማዳኑን ስራ አልሰራም። የክርስቶስ ስጋ ከኛ ስጋ ጋር መዋሃዱ እኛ በክርስቶስ ኢየሱስ ሰው መሆን በእኛ በኩል ያገኘነው ምንም አይነት ነገር የለም ማለት ነው እስካሁኗ ሰዓት ድረስ።
አለ እንጂ እንደ ዕብራውያን ምዕራፍ 9 ያለ ደም የኃጢአት ስርየት የለም ስለሚል ቃል ስጋ
ምንድን ስጋችን ነው። የክርስቶስ ኢየሱስን ስጋ አንድ ጊዜ በማቅረብ ተቀድሳችኋል የተባለው ምናችን ነው?
ስጋችን አይደለም ልደት። ምዕራፍ 15 እንደዛ ያነሳል።
አይ የክርስቶስ ኢየሱስን ስጋ አንድ ጊዜ በማቅረብ ተቀድሳችኋል የተባለው ምናችንን ነው?
የቅድም መልስ ሰጥቻለሁ። እሱን መንፈሳችን በሚል እንያዘው አልኩኝ።
ለምን አንይዘውም? በማስረጃ አሳይን። ከዛው ከዕብራውያን ላይ።
አንተ ስጋችን እንደተቀደሰ አሳየኝ ልደት። እኔ ብቻ የጠየቅኩህ
ይኸው እኮ እኔ እኮ አቀረብኩልህ እኮ እኔማ በክርስቶስ ኢየሱስ በኩል የተደረገውን መዳን እኮ ማለት ነው።
No, የስጋ መዳን ምን ማለት ነው? አልገባኝም። ሲያስረዳኝ።
ሲጀመር ሰው ማለት ምንድን ነው? ሰው ማለት የነፍስ ውጤት ነው? ነፍስ ብቻ ነው ወይንስ ነፍስና ስጋ ነው? ሰው ማለት
ለእኔ እድል ሰተኝ የጠየቅኩህ እኮ ልደት። የስጋ መዳን
አንድ ጊዜ ሰው ማለት ምን ማለት ነው? ከሰው ትርጉም እንነሳ። ሰው ማለት የምንና የምን ውጤት ነው? የኔ ወንድም ሰው የምንና የምን ውጤት ነው? ክርስቶስ ሊያድን የመጣው ሰውን ነው አይደለ?
አዎ።
ሰውን ነው አይደለም?
ነው።
ነው አይደለም?
ነው።
መልስ እንጂ። ሰው ማለት ደግሞ ምንድን ነው?
ነው አልኩኝ፣ ነው።
ሰው ማለት የምንና የምን ውጤት ነው? ሰው የሚባለው ምንና ምን ያለው ነው?
መንፈስ፣ ነፍስ፣ ስጋ።
ስለዚህ መንፈስ፣ ነፍስ፣ ስጋ ያለው ነው አይደል ሰው የሚባለው?
አዎ።
ስለዚህ ክርስቶስ ያዳነው ሰውን ነው አይደል?
አዎ፣ ሰውማ አልዳንም አላልኩም እኮ ድኗል። ትክክል።
እኮ ሰው ሲድን ታዲያ ሰው የሚያስብለው ከስጋ የጎደለ ሰው ይባላል? ታዲያ መንፈስ ብቻ የሆነ ሰው የሚባል አካል አለ? የለም። ሲጀመር ሰውን አዳነ ከተባለ ከስጋ ተነጥሎ እንዴት ነው ሰውን ሊያድን የሚችለው? አንድ ሰው ሰው የሚባለው አንድ ሰው
ልደት እኔ እንደምመልሰው አንተን በግልጽ መልሳል። ስጋ ድኗል።
እኔ እኮ Of course ድኗል፣ ድኗል፣ ድኗል።
አንተ ስጋ ድኗል።
ከምን ዳነ?
እንዴት ሄዳ ነው? አይታመምም?
በጣም ጥሩ። ከመታመም ምናምን አይደለም መዳን የሚባለው የኔ ወንድም፣ አልገባህም አንተ መዳን ገና በመጀመሪያ ምን ማለት እንደሆነ። በመጀመሪያ ደረጃ በአዳም ምክንያት የሰው ልጆች ምንድን ነው የሆነው? ንገረኝ እስኪ።
ልመልስልህ ብለህ እኮ ብዙ እየጠየከኝ ነው ልደት። እኔ ተከታታይ እየጠየኩኝ መልስ ስሰጥ ነበረ።
እኮ አይ እየመለስኩ እየጠየቅኩ ነው መልስልህ። በአዳም ምክንያት የሰው ልጆች ደካማውን ስጋ ይዘዋል፣ የሚሞተውን ስጋ ይዘዋል አልያዙም?
አሁንም ድረስ ይዘናል።
አይደለም። ያ የሚሞት ስጋ ማለት ምን ማለት ነው? አያረል concept ኡን አንድ ባንድ ላስረዳ። ቆይ አልገባም። ሞት ማለት በመጀመሪያ ደረጃ የስጋ ሞት ነው ወይንስ ከእግዚአብሔር የመለየት ነው ሞት የሚባለው ትልቁ ሞት?
Okay፣ ትልቁ ሞት ብለህ ስላስቀመጥከው ከእግዚአብሔር መለየት ግን በስጋ መሞትም ራሱ
በጣም ጥሩ በጣም ጥሩ። እሱ የስጋ መሞት አይደለም ትልቁ big deal። በነገራችን ላይ የስጋ መሞት በጣም ያን ያህል እሱ በጣም ትልቅ ጉዳይ አይደለም። ትልቁ ሞት ማለት የሰው ልጆች ትልቁ ሞታቸው ከእግዚአብሔር አምላክ መለየታቸው ነው።
ያስማማኛል።
ያንን ከእግዚአብሔር የመለየታችን ሞት በክርስቶስ ኢየሱስ በኩል ታርቀናል አልታረቅንም?
ታርቀናል።
ስለዚህ ክርስቶስ ኢየሱስ ከእግዚአብሔር ጋር ያስታረቀን ከመጀመሪያው ከእግዚአብሔር መለየት፣ ከጸጋ መጉደል፣ ደካማ ስጋ ነበር የነበረን መጀመሪያ ላይ፣ ለኃጢአት በቀላሉ የሚሸነፍ ደካማ ስጋ፣ ለኃጢአት ተሸናፊ፣ በቀላሉ የሚወድቅ ስጋ ነበረን። አሁን ግን በክርስቶስ ኢየሱስ በኩል በቀላሉ ለኃጢአት የሚሸነፍ ስጋ ነው ያለን እኛ እንደ መጀመሪያው አዳም።
እንደ ሮሜ ምዕራፍ 7 አዎ፣ ጳውሎስ እንኳን የማልፈልገውን እሱን አደርጋለሁ ይላል። ስጋህ አልተቀየረም ልደት።
ስጋዬ ተቀይሯል አይደለም ያልኩ፣ በቀላሉ በኃጢአት የሚወድቅ ስጋ ነው ወይ ያለኝ?
ቅድም እንዳልከው ኃጢአት still ይይዝሃል። መንፈስ ቅዱስ በእኛው ስለሚያድር ኃጢአትን ማሸነፍ የምንችልበት ኃይል ተሰጥቶናል እንጂ the same ሰው የሚያዝበት ኃጢአት ይያዛል።
ስለዚህ ኃጢአትን የምናሸንፍበትን ጸጋ የተሰጠን ለመንፈሳችን ነው ወይንስ ለሰው ነው የተሰጠው? ለስጋም ለመንፈስም?
አይ፣ በዛ ልክማ እኔ በዛ ልክ አይደለም 70 ብር ያስቀመጥኩት፣ ግን በዛ አስመሰልከው አለ።
መልሰዋል። አየህ አይደለ? ስለዚህ በሐዲስ ኪዳን ኃጢአትን የምናሸንፍበትን ጉልበት ሁሉ ያገኘ ነው በመንፈሳችን ብቻ ሳይሆን በስጋችን ነው። ከእግዚአብሔር ጋር የታረቅነው ሰው ነው የታረቀው ከእግዚአብሔር ጋር። ከእግዚአብሔር ጋር ሰው ሲታረቅ፣ እስኪ አንተ አንድ ጥቅስ ስጠኝ እስኪ፣ መጽሐፍ ቅዱስ ላይ የሰው ልጅ የዳነው ስጋው መንፈሱ ብቻ ነው የሚል እስኪ አንድ መጽሐፍ ቅዱስ ላይ ጥቅስ አምጣ እስኪ አንድ ጥቅስ።
እኔ አንደኛ ቆሮንቶስ ምዕራፍ 15 ስጋችን ድኗል የሚለውን ቦታ አንተ አስረዳኝ እኮ አልኩህ።
አንብብ። አይደል? አንብብልኝ አንተ እስኪ፣ የሰው ልጅ መንፈሱ ብቻ ነው የዳነው የሚል አንድ መጽሐፍ ቅዱሳዊ ጥቅስ ስጠኝ እስኪ፣ አንድ ለናሙና ያህል አንድ።
Okay፣ አንተም ስጋችን ድኗል የሚለውን የጠቀስክ ምዕራፍ 15 አስረዳኝ እኮ አልኩህ።
እኔ ሰው ድኗል ነው የምልህ። እንዳጠቃላይ ለእኔ ሰው ማለት መንፈስ፣ ስጋ እነዚህን የያዘ ነው ሰው። እንዳጠቃላይ ሰው ነው የዳነው። መንፈስ ብቻ ነው የዳነው ያልከው አንተን አይደለ? በቀጥታ መጽሐፍ ቅዱሳዊ ጥቅስ አምጣ።
ስጋችን በተስፋ ነው የሚድነው ነው ያልኩት።
አምጣልኝ እስኪ፣ መንፈስ ብቻ ድኗል የሚል የመጽሐፍ ቅዱስ ማስረጃ አምጣልኝ። አምጣ፣ ጥቅስ አምጣ።
እኔ የጠየቅኩህ ከጥግ እስከ ጥግ ሳትመልስልኝ ተደጋጋሚ የጠየቀኝ ነው።
አይደለም አምጣው እስኪ፣ መንፈስ ብቻ ነው።
ምዕራፍ 15ን explain አላረክልኝም። እንደዛ የሚል ጥቅስ ማግኘት አልችልም።
አምጣው ጥቅሱን። ከሌለ ታዲያ ከየት ነው ትምህርትህን እና ካልቻል ከየት አባ አምጥተህ ነው ታዲያ መንፈሳችን ብቻ ነው የዳነው የምትለው ወንድማችን?
አልችልም። ከየት አባህ አልከኝ? እሺ፣ ምዕራፍ 15ን explain አላረክልኝም ልደት።
አንተ የጠየቀው ጥያቄ መልስ ስጥ እንጂ ከየት ነው ያመጣኸው ይህንን እርጉም ትምህርት? መንፈስ ብቻ ነው የዳነ የሚለው መጽሐፍ ቅዱስ ላይ ያሳያል።
እሺ፣ ይቅርታ ኑሐሚንዬ፣ የተሰዳደብኩ መቀጠል ስለማልችል።
እኔ አልሰደብኩም፣ ትምህርቱን ነው። እኔ አንተን አልተናገርኩም፣ ትምህርቱን ነው።
ምናልባት
ትምህርቱ የተረገመ ትምህርት ነው። እደግምልሃለሁ፣ አንተ ሳትወጣ አንተን አልናገርህም በፍጹም። ትምህርቱን
እንደዚህ ብልስ እሺ፣ የአንተ ትምህርት የተረገመ ነው ብለህ ደስ ይልሃል? ውይይት ሀሳቡን ብቻ ይዘን ብንሄድ
ትችላለህ ትችላለህ። እንደ መጽሐፍ ቅዱስ ማስረጃ አምጣ።
ተመስገንም ቅድም ሲገባ ልክ እንደዛው ትንሽ attack ነገር አሁን fine ነው ግን
እንደ መጽሐፍ ቅዱስ ማስረጃ አሁን እኮ ማስረጃ አጣህ እኮ ለዚህ ትምህርት እኮ። መጽሐፍ ቅዱስ ላይ ማስረጃ አምጣ ስልህ የለም አልክ። ስለዚህ ልክ የለም ስትለኝ የተረገመ ትምህርት ነው አልኩ። ልክ የለም ስትለኝ
እኔም ለጠየቅኩ full ሀሳብ አልሰጠህም። ምዕራፍ 15 ስጋችሁ ይድናል የሚለውን አንተ እንዴት ነው የምታየው?
እኛ ካስተማርነው ትምህርት እኔ እሱን አብራራለሁ።
ሳላቋርጥ explain
አንተ ግን የጠየኩህን ትምህርት ጥቅስ አምጣልኝ።
አንተ አስረዳ፣ እኔ የለኝም። እሺ አንተ አስረዳ።
እሺ ጠይቀኝ። ስንት ነው? አንተ የለህም።
አንደኛ ምዕራፍ 15 ምዕራፍ 15
ስለዚህ ትምህርት ስህተት ነው። ምዕራፍ 15 ቁጥር ስንት? ቁጥር ስንት?
ሙሉ ሀሳቡ ሙታን ትንሣኤ እንዴት ይነሳሉ ብሎ
እሺ በቃ ጠቅለል ያለ ነገር ልንገርህ በሱ ዙሪያ ላይ፣ በአንደኛ ቆሮንቶስ ምዕራፍ 15 ዙሪያ ላይ ጠቅለል አድርጌ ስናገርልህ እንግዲህ የመጀመሪያው ሞት ከእግዚአብሔር የመለየት ሞት ነው። ሁለተኛው ሞት ደግሞ ነፍሳችን ከስጋችን የሚለይበት ሞት ነው። ነፍሳችን ከስጋችን የሚለይበትን ያንን ሞት በክርስቶስ ኢየሱስ መምጣት ከዚህ በኋላ ሞት ወደ እግዚአብሔር መንግስት የምንገባበት መንገዳችን እንጂ ድል የተደረገ፣ ሞት ሆይ መውጊያህ ወዴት ነው፣ ሲኦል ሆይ ድል መንሳት ወዴት ነው ብሎ የተናገረው ከዚህ በኋላ ስንሞት በሚሞተው ስጋችን ድህነት ቅድም ስንናገር ሂደታዊ ነው ያልነው፣ progressive ነው የምንለው፣ እንድናለን ስንል ከጨለማ ወደ ብርሃን፣ ከሞት ወደ ህይወት እንመጣለን። እየዳንን ነው ስንል ደግሞ ምን እያልን ነው? ድህነታችንን ባገኘነው አዲስ ህይወት፣ አዲስ ህይወት ያገኘው መንፈሳችን ብቻ አይደለም ስጋችንም ነው። አንድ የዳነና አንድ ያልዳነ ነገር አብሮ ሊሄድ አይችልም። ገና ከጅምሮ እንዴት ያለ ትምህርት ነው! ያልዳነ ስጋ ከዳነ መንፈስ ጋር በፍጹም ሊዋሃድ አይችልም። ሊዋሃድ አይችልም። የዳነ መንፈስ ካልዳነ ስጋ ጋር አብሮ መሄድ አይችልም። በፍጹም ሊሄድ አይችልም። ስለዚህ አዲስ ህይወት ያገኘነው በነፍሳችንም በስጋችንም። ስለዚህ በዛ አዲስ ህይወት እንመላልሳለን። ግን እኛ መጨረሻ ላይ ድህነትን ደግሞ ፍጻሜነቱን የሚያገኘው ልክ ምንድን ነው? በክርስቶስ ኢየሱስ መምጣትና ወደ እሱ መሰብሰብ እናም ወደ እግዚአብሔር መንግስት መግባት ነው። ያንን ለማግኘት ምን ማድረግ አለብን? ሞት የሚባለው የመጨረሻው ጠላት ያ ጠላት ሞት የሚባለው የመጨረሻው ጠላት ከእኛ ላይ የሚነሳው ኃጢአቱ ነው አይደለም መሞት። በነገራችን ላይ የእኛ ሞት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ዘንድ የከበረ ነው ነው የሚለው መዝሙረኛው ዳዊት። የጻድቅ ሰው፣ ጻድቃን የተባልን እኛ ስንሞት ሞታችን በእግዚአብሔር ዘንድ የእርጉም ሞት አይደለም፣ የኃጢአተኛ ሞት አይደለም። ያ ሞት ጭራሽ ምንን ገንዘብ የምናደርግበት ሞት ይሆናል። ይህ አንደኛ ቆሮንቶስ 15 የሚበሰብሰው ስጋችን የማይበሰብሰውን ስጋ የሚይዝበት ሞት ነው። እውነት ስጋችን የሚበሰብሰው ስላልዳነ ነው እንዴ? No፣ ስላልዳነ አይደለም የሚበሰብሰው። እያንዳንዳችን ወደ ዛኛው ዓለም ለመግባት የዛኛውን ዓለም ማንነት መያዝ ስላለብን። So የአንደኛ ቆሮንቶስ ምዕራፍ 15 ትምህርት የሚያሳየው ስለ ዳግም ምጽአት ወይም ስለ ዓለም ፍጻሜ ነው። በቃ ስለ መጨረሻው ቀን የዳኑ ክርስቲያኖች የዘላለም ድነታቸውን በክርስቶስ ኢየሱስ መምጣት እንደሚያገኙ እና ደግሞ በዛ የምናገኘው መዳን ደግሞ ምን አይነት መዳን ነው? የሚሞተው ስጋ የማይሞት፣ የሚሞተው ስጋ የማይሞተውን ስጋ acquire እናደርግ፣ የሚበሰብሰው ስጋ የማይበሰብሰውን ስጋ፣ በምድር በውርደት ይዘራል በክብር ይነሳል ብሎ እንደተናገረ ከዚህ በኋላ ሞት ወደኛ ስጋ ላይመጣ፣ እኛም በሞት ላንወድቅ፣ ሞት ወደኛ ህይወት መጥቶ ላይለየን፣ ለዘላለም በማይሞትና በማይበሰብስ ስጋ ለመኖር ምን እናደርጋለን ማለት ነው? እንሞታለን። ያ ሞታችን ግን የኃጢአት ሞት አይደለም፣ ያልዳነ ስጋ ሞት አይደለም። የዘላለም ህይወትን የምናገኝበትን አዲሱን ሰውነት ለመልበስ፣ አዲስ ሰውነት in a sense ሌላ ከሌላ ቦታ የመጣ ሰውነት ሳይሆን የማይበሰብሰውን ስጋ የምንይዝበት ሞት ነው። ይህንን የምናገኘው even መጀመሪያ ስለ ዳንን ጭምር ነው። የሌላው ሞትማ ሞቶ ሲነሳ የሚያገኘው ወደ ዘላለም ጥፋት የሚያስገባ ውርደት የሆነ ሞት ነው የሚያገኘው። እኛ ግን የዳንን ክርስቲያኖች፣ አዲስ ህይወት ያገኘን ክርስቲያኖች ሞታችን ምን አይነት ሞት ነው ማለት ነው? ከጌታ ከኢየሱስ ክርስቶስ ጋር ለዘላለም የሚያስኖረን ነው። እውነት ነው። የሚበሰብሰው ስጋ የማይበሰብሰውን ይይዛል ማለት ቀድሞ ስጋችን አልዳነም ለማለት አይደለም። ስለ ዳነ ነው እንጂ ይሄንን ተስፋ እያገኘ ያለው። ስጋችን በተስፋ ድኗል ተብሎ ሲነገር ምን ተብሎ እየተነገረ ነው? መጀመሪያ ድነትን አላገኘም ሳይሆን ድነቱ ፍጻሜነቱን የሚያገኘው፣ ይሄ የስጋ የመዳናችን ሂደት progress ኡ ፍጻሜውን የሚያገኘው በክርስቶስ ኢየሱስ መምጣት ነው እንጂ ድህነቱን ጭራሽ አልጀመረም ለማለት አይደለም። ድነቱንማ ጀምሮታል፣ acquire አድርጎታል፣ ግን ያድጋል በዛ ድነት። መዳን መፈጸም ማለት ነው። በፍርሃትና በመንቀጥቀጥ ሆናችሁ የየራሳችሁን መዳን ፈጽሙ፣ በሚሞት ስጋችሁ ኃጢአት አይንገስ እያለ እንደተናገረ ጳውሎስ፣ እናንተ ለዓለም ተለይታችኋል እያለ እንደነገረን፣ በሚሞት ስጋችሁ ኃጢአት እንዳይነግስ እንዳለን፣ ኃጢአትን እያሸነፍን የስጋ ስራዎች የተገለጡ ስለሆኑ የመንፈስ ፍሬዎች የተባሉትን በስጋ ማንነታችን እያፈራናቸው እንድንኖር የተሰጠን ትምህርት ድነትን መፈጸም ይባላል። ያንን ስንፈጽም የጀመርነው መዳን ፍጻሜነቱን የሚያገኘው ሞተን በምንነሳበትና ወደ ክርስቶስ ኢየሱስ መንግስት ለዘላለም በምንጨመርበት ነው። ስለዚህ ስጋ ድነትን አግኝቶ የድነት ህይወትን ጀምሯል። ፍጻሜነቱን ግን የሚያገኘው በክርስቶስ ኢየሱስ ዳግም መምጣትና ሞተን ስንነሳ የምንይዘው የትንሣኤ ሰውነት ወይንም ሞት ዳግመኛ የማያሸንፈው ስጋ የሚመጣ ሰዓት ነው።
አሁን አንተ በገለጽክበት መልኩ መጽሐፍ ቅዱስ ላይ ስጋችን ጀምሯል ባልክበት ከዛ ተፈጻሚነቱን ያገኛል ባልከው ያስማማኛል። ግን አንተ ያልከውን ሀሳብ ሮሜ ምዕራፍ 7 ላይ ጳውሎስ ቁጥር 24 ላይ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብሎ ገልጾታል ጳውሎስ ራሱ። ሞትን የገለጽክበት መልኩ ሞት ወደ ጌታ የምንሄድበት ነው። እኔም እሱን እቀበላለሁ፣ አልካድኩም እኮ። ለክርስቲያኖች ሞት ወደ ጌታ የምንሄድበት ነው። ጳውሎስም ያለውን ሀሳብ እኔም አንስቼ ጠቅሻለሁ። ግን ስጋችን at this moment ድኗል ማለት ምን ማለት ነው? የማይበሰብስ ነው ወይ? የከበረውን የክርስቶስን አካል ለብሷል እንዳላልከኝ ከመልስ ተረድቻለሁ። እኔም እሱን እኮ ነው ያልኩት። ሌላ ምን አልኩኝ?
እያልኩ ያለሁት አንተ እኮ completely መንፈስ ድኗል ስጋ አልዳነም ብለህ ነው እየተናገርክ ያለው። በሚገባ አዲስ ህይወትን አግኝተናል ነው እያልኩ ያለሁት። እኔ ደግሞ በክርስቶስ ኢየሱስ ሞትና ትንሣኤ በምንተባበር ሰዓት ላይ አዲስ ህይወትን አግኝተናል። ጳውሎስ በሚጠመቅበት ሰዓት ላይ የኃጢአት ስርየትን ሲያገኝ የመንፈስ የኃጢአት ስርየት ብቻ አይደለም ያገኝ፣ ሁለንተናዊ የኃጢአት ስርየትን ያገኝ። ሰዎች በመንፈስ ቅዱስ በሚሞሉ ሰዓት ላይ የሚሞላው መንፈስ ቅዱስ መንፈሳቸው ብቻ አይደለም፣ በስጋቸውም ነው ያንን እግዚአብሔር መንፈስ የሚቀበሉ። እናንተ እግዚአብሔር ቤተ መቅደሶች ናችሁ አልተባለም ተብለናል።
ተብሏል። ግን ስጋችን ምንም እኮ አልተለወጠም። ልደት ስጋችን ተለውጦ እኮ አያውቅም።
ቆይ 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 ቆይ፣ አንዴ አዳምጠኝ። ቤተ መቅደስ አንዴ አዳምጠኝ please፣ በእናትህ። የእግዚአብሔር ቤተ መቅደስ የተባለው መንፈሳችን ነው ስጋችን ነው?
ስጋችን።
እና የእግዚአብሔር ቤተ መቅደስ የሆነ ስጋ አልዳነም እያልሽ ነው ፓፓ?
እንዴ፣ ቃል በቃል እኮ አሳየው እኮ እንዳልዳነማ። አንተም እኮ በተስፋ ኔዳ ነው እኮ አልከኝ።
እኔማ በተስፋ ድኗል ያልኩ ምኑን ነው? ድነትን አላገኘም ማለት አይደለም። ስጋችንማ የእግዚአብሔር ቤተ መቅደስ መሆኑ ለመዳናችን ዋና ጥቅሱን ጻፉለት እስኪ። ስጋችን የእግዚአብሔር ቤተ መቅደስ እንደሆነ ጳውሎስ የተናገረበትን፣ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ተብለናል። በስጋችን ኃጢአት እንዳይነግስ የእግዚአብሔር ቤተ መቅደሶች እንደሆነ፣ ማንም ደግሞ ሰውን መግደል እንደሌለበት እግዚአብሔር እሱ እንደሚያፈርሰው ተናግሯል። የእግዚአብሔር ቤተ መቅደስ ከመሆን በላይ፣ ቤተ መቅደስ ማለት ማደሪያ ማለት ነው። የእግዚአብሔር ማደሪያ የሆነ ስጋችን እኮ በክርስቶስ ኢየሱስ መዳንን ስላገኘ ነው። Okay። ስለዚህ መዳንን ባያገኝ ኖሮ እንዴት ነው የእግዚአብሔር ቤተ መቅደስ የሚባለው ስጋችን በራሱ? ስጋችሁን ጠብቁትስ ለምን እንባላለን በራሱ ያልዳነ ከሆነ? ስለዚህ ግን ስጋ የማይሞት ሆኖ የሚነሳው፣ የማይሞት ሆኖ ወይንም ደግሞ ሞትን ድል አድርጎ ይሄ የእግዚአብሔር ቤተ መቅደስ የተባለው ስጋ ለአንዴና ለመጨረሻ ጊዜ ሁሉ በሁሉ የሚሆነው አንደኛ ቆሮንቶስ 15 ላይ የመጨረሻው ሞት፣ የመጨረሻው ጠላት የተባለ ሞት በክርስቶስ ኢየሱስ መምጣት ድል ሲመታ፣ ስልጣንንም ሁሉንም ለእግዚአብሔር አብ ሲያስረክብ ወልድ ማለት ያን ሰዓት ላይ ሁሉ በሁሉ ይሆናል። ምን ማለት ነው? ያ ሁሉ በሁሉ ይሆናል ማለት በእኛ ላይ የነበረው ይሄ ሞት ስጋችን ነፍሳችን ከስጋችን እየለየ ስጋችን ወደ መቃብር ነፍሳችን ወደ ክርስቶስ የምትሄድበትን ያ ጠፍቶ ነፍሳችን ከስጋችን ጋር ተዋህዶ በማይሞትና በማይበሰብስ ስጋ እንድናለን። ይሄ የክርስቲያኖች የዘላለም ሕይወት ተስፋቸው ነው። ያንን የዘላለም ሕይወት ተስፋቸውን በእምነት አግኝተው ነው የሚኖሩት። በእምነት የራሳቸው አድርገውት ነው የሚኖሩት። ምን ያደርጉታል? ፍጻሜነቱን እስኪያገኝ ድረስ ራሳቸውን እየጠበቁ ይኖራል። ያ ማለት ስጋቸው ሳይድን ቀርቶ ነው። ባይድንማ ስጋ ዳግም ውልደትን ባያገኝ ኖሮ ትንሣኤ የለውም። ምን አለ መሰለህ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 50 ነው። ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ አለ። ለዓለምም እንጀራነት የምሰጠው ስጋዬን፣ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬም እውነተኛ ስጋ ነው፣ ደሜም እውነተኛ መጠጥ ነው። እኔም በመጨረሻ ቀን አስነሳዋለሁ አለ። ዳግም ውልደትን ያላገኘ ስጋ ሲጀመር ማለት ነው ክርስቶስ ኢየሱስ በመጨረሻ ቀን አስነስቶ የዘላለም ሕይወት ራሱ አይሰጠውም። ያልዳነ ስጋ ሲጀመር በክርስቶስ ኢየሱስ ፊት ዋጋ ጥቅምም የለውም። ያልዳነ ስጋ እንዴት ነው ያልዳነ ልጅነትን ያላገኘ እንዴት ነው ወደ እግዚአብሔር የሚጠጋው በራሱ?
እንደዛ አላልኩም። ለእኔም እድል ስጠኝ። Sorry። የቃላትና የ statement ልዩነት ነው ሀሳባችን ላይ ያለው። ልደት፣ የገለጽከውን ሀሳብ እኔም ገልጬዋለሁ። የሚድነው ስጋችን አሁን ካለው ስጋችን ልዩነቱ ምንድን ነው? ከመሞትና ካለመሞት ውጪ ስለ ኃጢአት፣ ኃጢአት ይሰራል ወደፊት የሚሰጠን ስጋ?
ሲጀመር ኃጢአት በምንሰራ ዓለም ውስጥ አይደለም ወደፊት የምንኖረው የኔ ጌታ።
ገብቶኛል። አይ ድካም ይዘዋል ማለት ነው።
ከዚህኛው ዓለም ተለይተን እንዴት ነው ኃጢአት በሌለ እንዴት ነው ጥያቄ ራሱ ምን አይነት ጥያቄ?
ድካም ይዘዋል።
እንዴት ነው አንተ ኃጢአት ቦታ እና አቅም በሌለበት፣ ኃጢአት ያለው እኮ በዚህ ዓለም ነው። በሰማያዊው ዓለም እንዴት ነው አንተ ኃጢአት ልትሰራ የምትችለው? ኃጢአት በሌለበት ስፍራ እንዴት ኃጢአት የምትሰራው?
የዘለልከውን ሀሳብ እኔ more clarify ላድርገው ብዬ ነው። አንተ ከሞት አንጻር ብቻ ነው ስጋችንን ያነሳኸው። ከኃጢአት ጋር በተገናኘ ከድካምም ጋር በተገናኘ የሚሰጠን የተገባልን ስጋችን
Glorified በሆነ body አሁን ይኸውልህ ምን መሰለህ፣ በብሉይ ኪዳን ስጋችን ኃጢአት ሰራንም አልሰራንም ራሱ በራሱ ለኃጢአት ያዘነበለ ነው። Almost ነፃ ፈቃዳችን ኃጢአት አንሰራም ብንልም ግን ስጋዊ ዝንባሌያችን በራሱ ማለት ነው ለኃጢአት በጣም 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 የተመቻቸ ስጋ ነው የነበረን። የደከመ ስጋ ስለሆነ ለኃጢአት በቀላሉ የሚያዘነብል ስጋ፣ በቃ ኃጢአት በቀላሉ attack የሚያደርገው ነው። አሁንስ ነፃ ፈቃድ አለ። ኃጢአትን የማሸነፍ ጉልበት አቅም ሁሉ አለ። በፊት ብትፈልግ ራሱ ማሸነፍ የማትችልበት ደረጃ ነው የምትደርሰው። አሁን ግን ልክ እንደ ጳውሎስ ማለት ነው እኔ ሩጫዬን ጨርሻለሁ ልሂድ ወደ ክርስቶስ እናፍቃለሁ እንድትልና ስጋን ከነክፉ መሻቱ ግደሉት እንደተባለ ያንን መግደል የምትችልበትን አቅም በአዲስ ኪዳን የአንተ ስጋ አግኝቷል። ስጋን ከነክፉ መሻቱ መግደል የምትችልበትን አቅም ከመንፈስ ቅዱስ ተቀብለሃል።
አዎ፣ አቅም ተሰጥቶኛል፣ ግን ስጋችን በተስፋ ድኗል ማለት እኮ አይደለም።
ስለዚህ ነፃ ፈቃድን ነፃ ፈቃድን መጠቀም ያለ መጠቀም ነው።
ልደት
ከፈለክ ስጋን ለኃጢአት መዋል ትችላለህ። ስጋህን ከፈለክ ለጽድቅ ማዋል ትችላለህ። ይሄ የነፃ ፈቃድ ጉዳይ ነው። ግን ስጋን ከነክፉ መሻቱ ልትሰቅልበት የምትችልበትን ጸጋ ከእግዚአብሔር ተቀብለሃል።
ግን የቱ ጋር የተለያየ ነው?
ይሄ ግን ማለት ይሄ ስጋ ምን ማለት ነው? ይሄ ስጋ ግን በኋለኛው ዘመን በከበረ ማንነት የሚነሳ ስጋ ነው። ይሄን ክፉ መሻትን አስወግዶ ይቅርታ አድርግልኝና
የቱ ጋር የተለያየ ነው ግን ልደት? አንተ ያልከውን እኮ ነው እኔም ያልኩት። ስጋችን በተስፋ ድኗል አልኩ አይደለ?
አላልክም። አንተ ስጋችን አልዳነም እኮ ነው ያልከው። ከናካቴው አልዳነም። እኔ እኮ ስጋችን ድኗል።
ድኗል ስጋችን ግን ከምንድን ነው የዳነው ብዬ በጣም ጥሩ አይደለም።
የመዳኑ ምልክት ምንድን ነው ነው? በተስፋ ነው የዳነው ነው ያልኩህ።
ድኗል። የመዳናችን ምልክቱ ምንድን ነው? በመጀመሪያ ደረጃ ከባህሪ ጉስቁልና ድኗል።
የስጋ
ክርስቶስ ኢየሱስን የለበሰ ማንነት ከባህሪ ጉስቁልና በአዳም በኩል ከመጣው ሞት፣ ያ ሞት ምንድን ነው? ከእግዚአብሔር የመለየቱ በስጋው ሰውነት በኩል የገደለልን ሞት ድጋሚ ከእግዚአብሔር ጋር አስታርቆን የእግዚአብሔር ልጆች እንድንባል አድርጎናል። ልጅነትን ያጣ ስጋ የእግዚአብሔር ልጅ እንዲሆን ሆኗል ድጋሚ። ስለዚህ በዚህ
በስጋ ነው የተለየው እሱ ግን ልደት
ማለት
ሁለት አይነት ሞት አንስተ ነበር initially፣ ከእግዚአብሔር በስጋ ምን ሞተውና ከእግዚአብሔር መለየት የሚለውን አንስተሃል።
ነገርኩ እኮ፣ እያወራሁልህ ያለሁት እኔ ነፍስ ከስጋ ስለመለየት አይደለም brother።
I agree፣ እኔ ስለ ሞት ስለ ስጋ ሳነሳ
እያወራን ያለሁት እኔ ሞት ብዬ ሳወራ ከእግዚአብሔር መለየት እያልኩ ነው። ከእግዚአብሔር ስንለይ completely ነው የተለየ ነው። በስጋችንም በመንፈሳችን ሰው ነው የተለየው። ያንን ሰው ድጋሚ የእግዚአብሔር ልጅነትን እንዲያገኝ ያደረገው በክርስቶስ ኢየሱስ መምጣት ነው። ስለዚህ በክርስቶስ ኢየሱስ ልጅነትን ስናገኝ መንፈሳችን ብቻ ሳይሆን ሁለንተናዊ ልጅነትን ያገኘ ነው። Completely ሙሉ የእግዚአብሔር ልጆች ነው የተባልነው። ስለዚህ አዲስ ህይወትን ስናገኝ
ልጅማ ልጅ ነው። I agree፣ የቃላት ልዩነት ነው። በዚህ ሊያዘው to be honest ልጅማ ልጅ ነው ስንል አልካድንም።
የቃላት ልዩነት አይደለም። የቃላት ልዩነት አይደለም። አንተ ሲጀመር
አይ ስጋችን ድኗል ብለህ በተስፋ ይድናል ካልከኝ ይለያያል።
አይደለም፣ አይለያይም።
አማርኛ
አየህ፣ እኛስ ድህነት progressive ነው የምንለው ከዚህ አንጻር ስጋችን ድኗል ሲባል ከምንድን ነው አልኩ እኮ፣ ከአዳም ከመጣበት ውድቀት አልኩ እኮ፣ ከባህሪ ጉስቁልና፣ okay፣ ከመራቆት።
እሱ ምንድን ነው ጉስቁልና ያልከው ምንድን ነው? ፍታው እያልኩ ነው። ድካም ኃጢአት መስራት የሚለውን ከሆነ አዎ ቃሉም ይለዋል። ምዕራፍ 15 ሞት መውጊያ የታለ ካለ በኋላ ስለ ኃጢአትም ያነሳል። ጉስቁልና ስትለው የፈታኸው ምንድን ነው እሱ?
የባህሪ ጉስቁልና ማለት ምን ማለት እንደሆነ ታውቃለህ? በኃጢአት የወደቀ ስጋ ማለት ነው።
እኔም እሱን እኮ ተስማማሁኝ። ስለ ኃጢአት ነው ያወራኸው ማለት ነው።
ስለዚህ እና አልዳነም ታዲያ፣ እና ታዲያ አልዳነም ከዚህ ስጋችን
ስለዚህ እንዴ ሮሜ 7 ስለ እሱ ነው የሚያወራው። ልደት የማልወደውን የማደርግ ከሆንኩ ያን የማደርገው እኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ።
አልዳነም።
እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይሰኛል። ውስጥ ውስጥ ችግር የለም። ነገር ግን በብልቶቼ በስጋዬ ከአእምሮዬ ሕግ ጋር የሚዋጋና በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለው። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? እዚህ ጋር ስለምን እያወራ ነው እያልኩ እኮ ነው። ይሄ ስጋ፣ ይሄ የተሰጠው ስጋ ለሞት የተሰጠ እያለ እየገለጸው ነው። ክርስቲያን ጳውሎስ የጻፈው ይሄንን ሮሜ 7ን።
ሮሜ 6ን አንብበዋል። ከዛ ቀድሞ ግን ምን ብሎ እንደመጣ
አንብቤዋለሁ፣ አንብቤዋለሁ። ያ
ምንድን ነው ያለው? ምንድን ነው ያለው? አሮጌ ሰውነታችን ከእርሱ ጋር ምን ብሏል አለ brother።
እሱን ካለ በኋላ ምዕራፍ 7 ላይ ይሄን ገልጿል።
ቆይ ቆይ፣ ዘለህ ለምን እዛ ትሄዳለህ?
Cancel አያደርገውማ።
ና ና፣ አሮጌ ሰውነታችን ከእርሱ ጋር ምን ብሏል አለ ጳውሎስ። እስኪ አንብቦ እስኪ ሮሜ ምዕራፍ 6ን አንብቦ እስኪ የፈለከውን አንብበው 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 አንዴ።
ግን it doesn't cancel out the fact that ይሄ ምዕራፍ 7 cancel out እኮ አያደርገውም። ልደት ላንብበው፣ ችግር የለም አነበዋለሁ።
የቱ ጋር እንደተሳሳትክ አስረዳሃለሁ። ኑሐሚን 5 ደቂቃ ብቻ ነው የምቆየው ከዚህ በኋላ፣ በጣም nonsense ሆነብኝ ክርክሩ።
እሺ።
ሮሜ 6ን ብቻ አንብበው።
ይቅርታ እሺ። No በቃ it's okay። አንተ አንብበው፣ እኔ ዝም እላለሁ።
አንብበው አንተ መጽሐፍ
በውይይቴ ውስጥ wrong ቃላት እስካሁን አልተጠቀምኩም። It's fine። አንተ ቀጥል፣ አንተ አንብበው፣ እኔ ጸጥ እላለሁ።
Okay፣ አነባለሁ። እኔ በጣም ደስ ነው የሚለኝ የእግዚአብሔርን ቃል ማንበብ።
አዎ፣ ግን ለውይይትም ስርዓት ይኑረው። እኔ አክብሬህ ነው የተናገርኩት። ኑሐሚንንም wrong Nonsense ምናምን የሚሉ ቃላቶች it's not fine to be honest።
እኔም አክብሬ ነው የተናገርኩ ያለሁት። አንድ እንደዚህ ይላል።
እሺ።
እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን አለ። አይደለም አለ። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለናል? ለኃጢአት የሞትን እኛ መንፈሳችን ብቻ ነው የሞተው ነው ሙሉ ሰውነታችን ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ ተጠመቅን አታውቁምን አለ። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ። በአዲስ ሕይወት የምንመላለሰው መንፈሳችን ነው፣ ስጋም መንፈስም ሁለቱም ሰው ነው በአዲስ ሕይወት የሚመላለሰው። አዲስ ሕይወት ያገኘ ስጋን አልዳነም ማለት በራሱ በጣም የደከመ አመለካከት ነው።
ምዕራፍ 7 ላይ
እንድንመላለስ ከሞቱ ጋር እስኪ
ምዕራፍ 7
ተረጋጋ፣ እስኪ ተረጋጋ። ምዕራፍ 6ን አትቀበለውም? ቆርጠን እንጣለው ለአንተ ስንል
እንቀበላለን፣ ግን 7ን ምን ትለዋለህ? የሰጠውን ሀሳብ እኮ መልስ
ገና እኮ ሄዳለዋ እዛ ጋር ይሄኛውን ክፍል ጨርሼ ወደዛ ሄዳለሁ።
አንብቤው መልስ አልሰጠህበትማ። ለዛ እኮ ነው ያነሳሁት።
ለምንድን ነው እኔ ምዕራፍ 7 ጋር የሚሄደው 6ን ሳልጨርስ? ከዛ ደግሞ ወደ 7 እመጣለሁ።
አይ ቅድም ኑሐሚን ምዕራፍ 24 ስል ትንሽ ተቆጥታኝ ነበር 25ን ስጠይቀኝ፣ ለዛ ነው።
ኧረ እኔ አልተቆጣሁም።
አይ፣ 25ን ስትጠይቂኝ ሰው ሀሳቡ ስል 25 ላይ ቅር አላልሽኝም?
አንድ ጊዜ አዳምጥ፣ አንዴ አዳምጥ፣ በቃ please፣ በእናትህ ወይ ውጣ ወይ አንዴ አዳምጥ፣ አታቋርጠኝ።
ልደት ቤቱ የኑሐሚን ነው። ውጣት ውጣት በለኝ እሰማለሁ Statement ኦቹ ይስተካከሉ።
እኮ አዳምጣ፣ ካላዳመጥክ መውጣት አዳምጥ እኮ አዳምጣ።
ልደት እኔ እኮ በስርዓት
ስለ ሌላ ነገር አታውራ።
እሺ ይኸው ጸጥ አልኩ። ቀጥል።
ሰው እያወራ 80 ነገር ታወራለህ። ጥቅሱ አንብብ አልከኝ፣ ጸጥ እላለሁ አልክ። ጸጥ ብዬ ጸጥ በል ብለኸኝ ነው ጸጥ እላለሁ አንብብ አልከኝ። እሺ ብዬ ሳነብ በመሀል ትገባለህ። ራስህ ያስቀመጥ ከሆነ ራስህ ታፈርሰዋለህ። ዝም እላለሁ ብለህ መልሰህ ታወራለህ። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን አለ። እንግዲህ ክርስቶስ በክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን አለ። ከዛ በኋላ ሞትን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ፣ guys ልብ ብላችሁ አዳምጡት። እዚህ ጋር ከእንግዲህ ወዲህ ለኃጢአት እንድንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። ስለዚህ የኃጢአት ስጋ ምን ሆነ? የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር ተጥሏል እና መንፈሳችን ዳነ የሚለው ንግግር ታዲያ ክርስቲያናዊ አልዳነ፣ ስጋችን አልዳነም የሚለው ትምህርት ታዲያ ክርስቲያናዊ ነው አይደለም? አይደለም። ይኸው እኮ እዚህ ጋር ብሎ የተናገረው እኮ የኃጢአት ስጋ ይሻር ዘንድ አለ አሮጌው ማንነት የተባለ ይሄ የጎሰቆለው ስጋ ያልኩ ይሄንን ነው። አሮጌ ማንነት፣ የጎሰቆለ ማንነት፣ በኃጢአት የወደቀ ያ ማንነታችን የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን፣ አሮጌው ሰውነት የተባለው ከአዳም የወሰድነው ሰውነታችን ነው። አዳማዊ ማንነታችን ከእርሱ ጋር ተሰቅሏል አለ። ከዛስ የሞተስ ከኃጢአቱ ጸድቋል። እና አየህ ስጋችን ተሰቅሎ ሲሞት እኛ የሞትን ከኃጢአታችን እንጸድቃለን። ከኃጢአታችን የምንጸድቀው አዲስ ማንነትን በማግኘት ነው። ቀጠል ይልና ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን እንደተነሳ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖር ግን ለእግዚአብሔር ይሆናል። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ አለ። ለኃጢአት የሞተው ምናችን ነው? ስጋችን እኮ ነው። ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እንግዲህ ለምኞት እንድትታዘዙ አለ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። በሚሞት ስጋችሁ ኃጢአት አይንገስ ማለት ምን ማለት ነው? ይሄ ስጋችን ለኃጢአት እንዳንገዛ አሮጌው ሰውነት ተሽሯል። አዲስ ሕይወት አግኝተናል። አዲስ ሕይወት ያገኘነው ልጅነት ነው። ይሄ ልጅነት ድህነትን የጀመረ ስጋ ነው። ነገር ግን በዚህ ባለመታዘዝ ጠንቅ በሚሞተው ስጋችን ድጋሚ ኃጢአትን ማንገስ የለብንም። ብልቶቻችን የአመፅ ጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንድትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁ የጽድቅ የጦር ዕቃ አድርጓቸው ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁምና። በቃ ይሄን ያገኘ ነው። ኃጢአት አይገዛንም። ድሮ ኃጢአት ይገዛል። ስጋህን ድሮ ኃጢአት ወደ ሲሆን በግድ ይገዛል። አሁን ግን ኃጢአት አይገዛም። ወደ ፈቅደ አንተ ለኃጢአት ትገዛለህ እንጂ ኃጢአት በራሱ አቅምና ኃይል መጥቶ አንተን አስገድዶ አይገዛህም። ስለዚህ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁ። ከዚህ በፊት ግን ከሕግ በታች ነን። ሁላችንም ከምን በታች ነን? ከሕግ በታች ነን። ከሕግ በላይ አድርጎ ከጸጋ በታች ያደረገን ክርስቶስ ነው። ይሲ እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን አይደለም። ኃጢአት ልትሰሩ አይገባም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናቸው። እኛ ለሞት የመታዘዝ ባሪያዎች ሳይሆን ለጽድቅ የመታዘዝ ባሪያዎች ነን። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችኋል ለተሰጣችሁለት ትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ። ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ። ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ፍሬዎች አድርጋችሁ አሁን አቅርቡ። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ሞት ነውና። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ይላል ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነው። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ለኃጢአት still ብንገዛ የኃጢአትን ስጋ በላያችን ላይ እናነግሳለን፣ ሞትን እንገዛለን፣ ሞትን እንወርሳለን። ግን ብልቶቻችንን የጽድቅ ዕቃ ጦር አድርገን ብናቀርብ ግን መጨረሻው በክርስቶስ ኢየሱስ ምን ይሆናል ማለት ነው? የዘላለም ሕይወትን ይሆናል ማለት ነው። ስለዚህ ስጋ አሁን ላይ የጽድቅ ሕይወትን እየተለማመደ ካልሄደ፣ ይሄ ልጅነትን ያገኘው ስጋ፣ አሮጌ ማንነቱ ተሽሮ አዲስ ማንነት ያገኘው ስጋ ድጋሚ በራስ ነፃ ፈቃድ ለኃጢአት ካነገስከው ተመልሰ ወዴት ነው የምትሄደው ማለት ነው? ወደ ሞት። ግን ኃጢአት አይገዛችሁምና እንደተባለ ለኃጢአት ሳትገዛ የጽድቅ ዕቃ ጦር አድርጎ ብትቆይና ብትኖር መጨረሻ ምን ይሆናል ማለት ነው? ሞትህ ጭራሽ የማይበሰብሰውን ስጋ እንዲያገኝ የሚያደርግ እንጂ ወደማያልቀው መከራ ውስጥ የሚከታ አይሆንም ነው ባጭሩ። ይህንን እንስማማለን።
እኔ ሀሳብ እድል ስጠኝ።
ይህንን እንስማማለን።
አንድ ሀሳብ ልስጥህና መልስ እሰጣለሁ። ችግር የለም ግን አታቋርጠኝ። እኔ ጸጥ ብዬ ነው የሰማሁት። አሁን ያልካቸውን ሀሳቦች በሙሉ ይዤ ምዕራፍ 7 ከቁጥር 17 ጀምሮ ደግሞ እኔ ላንብብ። ከዛ ሀሳብ ካለ ትሰጥበታለህ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፍቃድ አለኝና መልካሙን ግን ማድረግ የለኝም። የማልወደውን ክፉን ነገር አደርጋለሁና፣ ዳሩ ግን የምወደውን በጎ ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ይላል። Overall ያልካቸው ሀሳቦች ላይ ስጋችን በተስፋ ነው የሚድነው፣ ወደፊት ይድናል።
No, no, no.
ይሄ አጠር አድርጌ ስሰጠው ልጅ አይደለንም አንዴ ሳታቋርጠኝ ልደት፣ ረዘም ላለ ሰዓት ነው እኔ የሰማሁህ።
ለምን ዘለልኩ ከላይ ያለውን ሀሳብ?
Sorry። ልጅ ነን የሚለው ሀሳብ ላይ እስማማለሁ። ልጅ አይደለንም የሚል ሀሳብ ከኔ አልወጣም። ዳግመኛ ተወልደናል። አዎ ተወልደናል። ስጋችን ግን አልተቀየረም። እንደ ሮሜ 7ም ስጋችንም እንደዚያን የማደርገው በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ እኮ እያለ ነው። አንተ ምዕራፍ 6ን አንብበኸው ጨርሰህ 7ም ጋር ስትሄድ ጳውሎስ ምን አለ? በእኔ ማለት በስጋዬ በጎ ነገር እንዳይኖር ቁጥር 18። ስለዚህ እያልኩ ያለሁት ምንድን ነው? ዳግመኛ ስለተወለድን ድነናል ብለን ስለተናገርን ስጋችን ቅንጣት ያህል ተቀይሯል በለውጥ አንጻር የሚል አይነት ሀሳብ የለውም። Total ይህ የሚሆነው በተስፋ ነው የሚድነው እንደ ምዕራፍ አንደኛ ቆሮንቶስ ምዕራፍ 15 ብዬ ነው የተናገርኩት። ስለዚህ አጠር ሳደርገው ይሄን ነው።
እኔም እኮ ስጋችን በምንም አይነት ሁኔታ ተለውጦ ሌላ ማንነት አግኝቷል በልጅነት አላልኩም። ኃጢአት የመስራትም ያለ መስራትም ነፃ ፈቃድ አግኝተናል።